አንድነቷ የተጠበቀ ጠንካራ ኢትዮጵያን ለመፍጠር ብዝሃነትን እንደ ጸጋ በመውሰድ ህዝቦች እርስ በእርስ እንዲተዋወቁና እንዲቀራረቡ ምክር ቤቶች ሚናቸውን በአግባቡ ሊወጡ እንደሚገባ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር አስገነዘቡ። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገርና የሁሉም ክልሎች አፈ ጉባኤዎች የተሳተፉበት የምክር ቤት አፈ ጉባኤዎች የውይይት መድረክ በባህር ዳር እየተካሄደ ነው። የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ በመድረኩ ላይ እንዳሉት አሁን ላይ መንግስት የዘረጋውን የሰላም እጅ አጥፎ ለሶስተኛ ጊዜ ጦርነት የከፈተውን አሸባሪውን የህወሓት ቡድን መላው ኢትዮጵያውያን በጋራ እየተፋለሙት ነው። ከዚህ በፊት ሁሉም ክልሎች አሸባሪ ቡድኑን ድባቅ ለመምታት በአንድነት ቆመው ድል ማስመዝገብ ችለዋል ያሉት ርዕሰ መስተዳደሩ አሁንም በጋራና በጽናት በመቆም ኢትዮጵያን እያደረጉ ያለው ተጋድሎ በድል ይጠናቀቃል ብለዋል። አፈ ጉባኤ አገኘሁ ተሻገር በበኩላቸው አሸባሪው የህወሓት ቡድን ለሶስተኛ ጊዜ በከፈተው ወረራ የተወሰኑ አካላትን በጠላትነት ፈርጆ የኢትዮጵያውያንን አንድነት ለማላላት ቢጥርም ይህ እንደማይሳካለት አሁን ላይ በግንባር ያለው ተጋድሎ ያረጋገጠ ነው ብለዋል። ምክር ቤቶች በሀገሪቱ ውስጥ የሚታየውን ብዝሃነት እንደ ጸጋ በመውሰድ ጠንካራ ህብረ ብሔራዊ ኢትዮጵያን ለመፍጠር የህዝቦችን ትስስር በማጠናከር ረገድ የሚያደርጉት ጥረት ተጠናክሮ ሊቀጥል እንደሚገባም ጠቁመዋል። አሁንም በተሳሳቱ ትርክቶች ምክንያት ዜጎች በማንነታቸው የሚገደሉበትና የሚፈናቀሉበት ሁኔታ መኖሩን ያነሱት አፈ ጉባኤው እነዚህ ችግሮች እንዲቀረፉ ህዝቡን እርስ በእርስ በማቀራረብ የአብሮነት እሴቶች እንዲጎለብቱ መስራት ያስፈልጋል ብለዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ይሄነው ዋጋቸው በቀጥታ መስመራችን ላይ ተገኝቷል። ይሄነው፣ እንዴት አርፍዳል? በመድረኩ ላይ የተነሱ ዋና ዋና ጉዳዮች ምንድን ናቸው?
አመሰግናለሁ ሜሮን፣ እንደምን ዋልሽ? እንግዲህ ቀደም ሲል አንቺን በመግቢያሽ እንዳነሳሽው በዚህ በባህር ዳር ከተማ የሁሉም ክልሎች ምክር ቤቶች አፈ ጉባኤዎች እንዲሁም ደግሞ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገርን ጨምሮ በርካታ አፈ ጉባኤዎች እየተሳተፉ ነው የሚገኙት። እንግዲህ በዚህ መድረክ ላይ በዋናነት እየተነሳ የሚገኘው ምክር ቤቶች የህዝብ እንደራሴዎች ናቸው። በየአካባቢው በተወከሉበት አካባቢ ያሉ የህዝብ ጥያቄዎችን በማንሳት በአስፈጻሚው በኩል ምላሽ እንዲያገኙ የማድረግ ስራ የሚያከናውኑ ተቋማት፣ አደረጃጀቶች ናቸው። እንግዲህ አስፈጻሚ አካላትን ደግሞ የመቆጣጠር፣ ህግም የማውጣትና ፖሊሲዎች እንዲፈጸሙ እንዲወጡ የማድረግ ኃላፊነት ያለባቸው ናቸው። እነዚህ ምክር ቤቶች ይህንን መደበኛ ስራቸውን ከማከናወን ባሻገር ደግሞ ህብረተሰቡ፣ ኢትዮጵያ ውስጥ ያለው ህዝብ እርስ በርስ እንዲቀራረብ፣ እርስ በርሱ እንዲተዋወቅ የማድረግና የጋራ እሴቶችን፣ የጋራ የአንድነትና የአብሮነት እሴቶች እንዲጎለብቱ የመስራት ሚና ተጥሎበታል። እንግዲህ በዛሬው ዕለት የተዘጋጀው መድረክ በአማራ ክልል ምክር ቤት የተዘጋጀ ነው። እንግዲህ የአማራ ክልል ምክር ቤት የአማራን ህዝብ ከሌሎች የሀገሪቱ ህዝቦች ጋር በማቀራረብ ረገድ በርካታ ስራዎችን እየሰራ ነው የሚገኘው። እንግዲህ የዛሬው መድረክም የዛ አካል ተደርጎ ሊወሰድ ይችላል። እንግዲህ በመድረኩ ላይ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተገኝተው ነበር። እርሳቸው በዋናነት ያነሱት እንግዲህ ኢትዮጵያ የበርካታ ብሔር ብሔረሰቦች፣ በርካታ ብዝሃነት ያለበት ሀገር፣ የቋንቋ ብዝሃነት፣ የባህል ብዝሃነት፣ የአስተሳሰብ ብዝሃነት ያለባት ሀገር ናት። ይህንን ብዝሃነት እንደ ጸጋ ተቀብለን ደግሞ ለጋራ ዓላማ፣ ለጋራ አንድነት፣ ለጋራ ብልጽግና መቆም ያስፈልጋል የሚል ነገር አንስተዋል። እንግዲህ እስካሁን ባለው ሁኔታ በኢትዮጵያ ውስጥ ማለት ነው በተሳሳቱ ትርክቶች ዋጋ እየከፈሉ የሚገኙ ንጹሐን ዜጎች አሉ። እነሱን ማዳን የምንችለው ምክር ቤቶች ህዝቡን እርስ በርስ በማቀራረብ፣ እንዲተዋወቅ በማድረግ፣ ለአንድ ዓላማ እንዲሰለፍና እንዲቆም በማድረግ ምክር ቤቶች ኃላፊነታቸውን ሲወጡ ነው የሚል ሀሳብ አንስተዋል። እንግዲህ ርዕሰ መስተዳድሩ በአሁኑ ሰዓት አሸባሪው የህወሓት ቡድን ለሶስተኛ ጊዜ ወረራ ከፍቶ በተለያዩ ግንባሮች ጥቃት እየፈጸመ መሆኑንም አንስተዋል። እንግዲህ ይህንን የአሸባሪ ቡድኑን ወረራ ደግሞ መላ ኢትዮጵያውያን በጋራ ቆመው እየተፋለሙት መሆኑን ጭምር ነው ያነሱት። እንግዲህ ይህም አሸባሪ ቡድኑ በስልጣን ላይ በነበረበት ጊዜ ኢትዮጵያውያንን በመከፋፈል አንድ እንዳይሆኑ፣ አንድ ላይ ሆነው እንዳይቆሙ የሰራውን ሴራ መክሸፉን የሚያሳይ መሆኑን ነው ያነሱት። መላ ኢትዮጵያውያን በተለያየ መልኩ አሁን ላይ አሸባሪ ቡድኑን ለመደምሰስ በሚደረገው ጥረት አስተዋጽኦ እያደረጉ እንደሆነ ይታወቃል። ይህም እንግዲህ አንዱ የአንድነታችን ማሳያ፣ ኢትዮጵያ መቼም ቢሆን የኢትዮጵያ ሕዝቦች እንደማይለያዩ የሚያረጋግጥ ነው ብለዋል። እንግዲህ ከዚህ በፊት ለሁለት ዙሮች አሸባሪ ቡድኑ ወረራ ፈጽሞ በአማራና አፋር ክልሎች ላይ የተለያዩ ውድመቶችን ማድረሱም ነው። በአማራ ክልል ብቻ እንኳን ወደ 288 ቢሊዮን የሚገመት ውድመት ደርሷል፣ ከሰብአዊ ጥፋቱ ባሻገር ማለት ነው። ይህንን ውድመት መልሶ እንዲቋቋም ከማድረግ አኳያ ሌሎች ክልሎች ያደረጉት ርብርብ፣ ለአማራና ለአፋር ክልሎች ያደረጉት አስተዋጽኦ እጅግ የሚደነቅ እንደነበር ነው ያነሱት። ለዚህ ምስጋናቸውን አቅርበዋል። ከዛም ውጪ ባለፉት ጦርነቶችም እንዲሁ በተመሳሳይ ሁኔታ አሸባሪ ቡድኑን ክልሎች በጋራ ቆመው የመከቱበትን ሁኔታ፣ ድል ያስመዘገቡበትን ሁኔታም አንስተዋል። እንግዲህ የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱም እሳቸው መልእክት አስተላልፈዋል። በመድረኩ ላይ በዋናነት እርሳቸው ያተኮሩት እንግዲህ በኢትዮጵያ ውስጥ በተለያዩ አካባቢዎች የአማራ ተወላጆች ይኖራሉ። እነዚህ ተወላጆች በተሳሳቱ ትርክቶች ምክንያት አሁንም በማንነታቸው ምክንያት የተለያዩ በደሎች፣ የተለያዩ ችግሮች ውስጥ እየገቡ እንደሆነ፣ መፈናቀሎች፣ ግድያዎች እየተፈጸሙ እንደሆነ አንስተዋል። እነዚህን ችግሮች መፍታት የሚቻለው ደግሞ እርስ በርስ በመቀራረብና ህዝቡ እርስ በርስ እንዲተዋወቅ በማድረግ የአብሮነት እሴቱን እንዲያጎለብትና ለጋራ ኢትዮጵያ እንዲቆም ማድረግ መቻል አለብን የሚል መልእክት ነው ያስተላለፉት። የአማራ ክልል ምክር ቤት እንግዲህ ከአጎራባች ክልሎች ህዝቦችም ሆነ አጠቃላይ ከኢትዮጵያ ህዝብ ጋር የአማራ ህዝብ ተስማምቶና ተከባብሮ የቆየ ባህሉን በደንብ እንዲያጎለብትና አሁን ላይ የተፈጠሩ አልፎ አልፎ ያሉ ችግሮችንም ለመፍታት የአማራ ክልል ምክር ቤት እርስ በርስ ህዝቦችን በማቀራረብ ረገድ ስራዎችን እየሰራ መሆኑን አንስተዋል። ከአማራ፣ ከቤንሻንጉል፣ ከሌሎችም ከአፋርና ከሌሎችም አጎራባች ክልሎች ጋር የእርስ በርስ የህዝብ ለህዝብ ትስስሩን የሚያጠናክሩ መድረኮችን በማዘጋጀት ህብረተሰቡ እንዲገናኝ፣ እንዲመክር፣ እንዲወያይ፣ ችግሮቹን በጋራ እንዲፈታ የማድረግ ስራዎችን ሲሰራ እንደነበር ነው ያነሱት። እንግዲህ የፌዴሬሽን ምክር ቤት ዋና አፈ ጉባኤ አቶ አገኘሁ ተሻገር መልእክት አስተላልፈዋል። እርሳቸው በዋናነት ያነሱት ጉዳይ ምንድን ነው? ባለፉት ጊዜያት በተለይ አሸባሪ የህወሓት ቡድን በስልጣን ላይ በነበረበት ጊዜ ኢትዮጵያውያን በጋራ እንዳይቆሙ ብዝሃነታቸውን ለመከፋፈያ እንዲጠቀሙበት ሲሰራ ቆይቷል ብለዋል። በዚህም እንግዲህ ፍሬ ያፈሩ ችግሮችን እያስተዋለ ነው፣ አሁን ድረስ ያልተፈቱ ማለት ነው። ነገር ግን አሁን አሸባሪ ቡድኑ በሶስተኛ ዙር የከፈተውን ወረራ በመመከት ረገድ ኢትዮጵያውያን በጋራ ቆመው ኢትዮጵያውያን መቼም እንደማይለያዩና እንደማይከፋፈሉ እያረጋገጡለት ነው የሚል ነገር ነው ያነሱት። አሁንም በቀጣይም ይሄ ሁኔታ ተጠናክሮ መቀጠል እንዳለበት ጭምር ነው ያሳሰቡት። በተለያዩ አካባቢዎች፣ የሀገሪቱ አካባቢዎች ህዝቡ የሚያነሳቸው ጥያቄዎች አሉ። እነዚህ ጥያቄዎች እንዲመለሱ በየአካባቢውና በየደረጃው ያሉ ምክር ቤቶች ኃላፊነታቸውን መወጣት መቻል አለባቸው። ከምንም በላይ ግን የኢትዮጵያ ህዝብ ልዩነቱን እንደ ጸጋ ተቀብሎ ሀብት መሆኑን ተረድቶ በአንድ እንዲሰለፍ ከማድረግ አኳያ ምክር ቤቶች ኃላፊነታቸውን እንዲወጡ ጭምር ነው መልእክት ያስተላለፉት። ሜሮን።
ባልደረባችን ይሄነው ዋጋቸው ከባህር ዳር በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ ከልብ እናመሰግናለን። መልካም ጊዜ ይሆንልን።